እንዴት አደርሽ ማክዳ?
ሰላም።
ሰላም ነው። አረፍ በይ።
ቀዝቃዛ ውሃ ይኖርሻል?
ቆይ ላምጣልሽ።
እንዲህ እንዳረካሽኝ ባልሽ መቼም ከዚህ በኋላ ያለውን አልጨርሰው።
አንቺ ባለጌ። ይልቅ እንዴት ነው አዲሱን ቤት ለመድሽው?
ምንም አይልም። አከራዩም ጥሩ ናቸው።
Father በጣም መልካም ሰው ናቸው። እውነት እንዳከራይ እንኳን አይደሉም፣ ልክ እንደ አባት ናቸው።
አይ አሪፍ ነው። አንቺም ቀለል ያልሽ ጎረቤት ነሽ።
ሁለቱም ልጆችሽ ናቸው?
አረ ሕፃን ነው ልጄ። ያቺንማ እሱን እንድጠብቀው የቀጠርኳት ሞግዚት ናት።
እሷማ እህትሽ እንደሆነች እኮ ሳስብ ነበር። አይገርምም?
አረ እሱን እንድጠብቅልኝ የቀጠርኳት ሞግዚት ናት። ግን እሷ ራሱ ጠባቂ ሳያስፈልጋት አይቀርም።
እንዴት?
አስተኙ ብያት እሱ ነው የሚያስተኛት። አሁንማ ማን ሞግዚት እንደሆነ ራሱ ግራ ነው የገባኝ።
ቆይ ልጅ ስንት አመቱ ነው?
4 ወር ይዟል።
ሌሊት ሌሊት ነው መሰለኝ ስራሽ። ሁሌ ማታ ማታ ተኳኩለሽ ስትወጪ አይሻለሁ።
የሌሊት ሽፍታ በይኝ።
ማለት ስራሽ ግን ምንድን ነው?
ሴተኛ አዳሪ ነኝ።
ምን?
ይቅርታ እንዳትደነግጪ፣ ስራዬን መደበቅ ነበረብኝ መሰለኝ።
እንደዛ ለማለት እንኳን ፈልጌ አልነበረም፣ ግን አይከብድም? ማለት ገላን ሽጦ መኖር።
ህሊናውን እየቸበቸበ የሚኖር ሞልቶ የለ እንዴ?
ቢሆንም በጣም ይከብዳል። ማለት እንደው ቢጠፋ ቢጠፋ እንኳን ሆቴል ውስጥ መስተንግዶ ይጠፋል።
እኮ። ያችን ሀፍረተ ስጋዬን ብቻ የምትሸፍን ቀሚስ አድርጌ ምን ልታዘዝ ልል?
ቢሆንም መቼም ከዚህ ሳይሻል አይቀርም።
ይልቅ ከነ ልጄ የሚቀጥረኝ ሰው አጣሁኝ እንጂ ከዚህ ሌላ ስራ እንኳን ፈልጌ ነበረ።
ይልቅ ለምን ትንሽ ገንዘብ ካለሽ አነስ ያለሽ ንግድ ነገር ለምን አትጀምሪም?
ጭኔ ስር የማይከስር ሱቅ ተሸክሜ እየዞርኩኝ እና ተሸጥ አትሸጥ ውስጥ ምን አስገባኝ? ይልቅ አናቴ ሊፈነዳ ነው። ቡና ታፊልኛለሽ?
ቆንጆ ቡና አፈላልሻለሁ።
ምሳ ዛሬ ቲማቲም ነው።
ቁርስ በላሽ እንዴ?
አዎ፣ አሁን ለባቢ ስሰራ ቀመስኩኝ።
እኔ የምልሽ ስለ ባልሽ እኮ ግን ምንም ነገር አልነገርሽኝም።
ገና ከተዋወቅን መች 15 ቀን እንኳን ሆነ።
ግን ሰው በጣም ተግባቢ ነሽ።
ብሱ ይለኛል። የት እንዳለ ግን አላውቅም።
ማን?
ስለ ልጅ አባት አልጠየቅሽኝማ?
አዎ፣ ምን ተጣልታችሁ ነው?
የኮሌጅ ሶስተኛ ዓመት ተማሪ እያለሁ ነበር የተዋወቅነው። እናም በቃ ነገሮች ፈጣጠኑና ባቢ ተረገዘ። ከዛ ማርገዜን ስነግረው የኔና አንቺ ግንኙነት ካሁን በኋላ ያበቃል ብሎ ልጁን እንዳስወጣው ብር ወረወረልኝ። ከዛ በኋላም ስልኬን አይመልስም፣ በዛውም አልተመለሰም።
በጣም ይገርማል። ልጁን ግን አለማስወጣትሽ በጣም ጎበዝ ነሽ።
ጭራሽ አላሰብኩትም። እንደዛም ለሚያደርጉት አዝናለሁ። የትም ለመዝለሌ እኔ ባለቤቷ ልጠየቅ እንጂ ልጄ በምን ጥፋቱ?
ምን አለ ሁሉም ሰው እንዳንቺ ግን ቢያስብ።
ባልሽን አይቼው አላውቅም። ጠዋት ወጥቶ ማታ ስለሚገባ ነው መሰለኝ እስካሁን አልተገናኘንም። እኔ ደግሞ ማታ ወጥቼ ጠዋት ነው የምገባው።
የ3 ቀን ወርክሾፕ አዳማ ሄዶ ነው፣ ግን ዛሬ ማታ ይገባል።
እኮ እኔ ስወጣ
እንዴት አይነት አባት የሆነ ባል መሰለሽ ያለኝ።
ትልቅ ነው እንዴ? ይሁን፣ ዶሮም የሚወደደው ገብስማ ሲሆን ነው ይባላል።
አንቺ ኧረ ገና ወጣት ነው።
እድለኛ ነሽ በዚህ እድሜ እንደዚህ አይነት ባል ማግኘት።
አይዞሽ የኔ ቆንጆ፣ አንቺም አንድ ቀን እንደዛ ይኖሻል። ግን መጀመሪያ ከዚህ አስቀያሚ ህይወት መውጣት አለብሽ። ለዛ ደግሞ እኔ እንደ አግዝሻለሁ።
አሁን ባልሽ ለምን አባት እንደሆነ አወቅኩኝ። እናቱን አግኝቶ ነዋ። ንግግርሽ ብቻ ይበቃል። ባቢ ጋር መሄድ አለብኝ።
ምሳ ሲደርስ እጠራሻለሁ።
ወደሽ ነው?
ልጨምርልህ?
ኧረ በስመ አብ። በጣም ነው የጠገብኩት። ደግሞ እኮ ሽሮሽ እንዴት ናፍቆኝ እንደነበረ።
አሁን ለሚሰማ ሰው እኮ 3 ዓመት ቤትን ትተህ የጠፋህ እኮ ነው የምትመስለው።
ምን ማለት ነው? እቺ 3 ቀን እኮ እንዴት 30 ዓመት እንደሆነችብኝ እኔ ነኝ የማውቀው።
እኔ ደግሞ ሽሮ እንደዚህ እንደምትወድ አላውቅም ነበረ።
ኧረ እባክሽ።
እውነት።
ነገረኛ። እስቲ የኔ ውድ።
ወይ።
አንቺን ሳይሽ እኮ ፈጣሪ ምን ያህል እንደባረከኝ ይታወቀኛል።
እኔም እኮ በጣም ነው የምወደው የኔ ጌታ። ወተቱ።
ምንድን ነው?
የጣልኩት ወተት ገደል ገባ። ወተቱ።
ማክዳ።
አጅሬው።
እዚህ ደግሞ ምን ቀረ? እርግጠኛ ነኝ አንተ የሂሩት በፍጹም አይሆንም።
ቆይ እንዴት ልታገኝኝ ቻልሽ?
ሂሩት ጊዜ አታ ስለ አዲሷ ተከራይ ያልነገረች?
አንቺ እዚህ ተከራይተሽ ነው?
ጠባብ ዓለም ውስጥ እንደምንኖር ረስተህ ነው እንደማንገናኝ የሆንከው?
ምን እንደምልሽ አላውቅም።
ማኪ፣ አይገርምሽ? ስለ አንቺ ልነግረው ስልመጣሽ ተዋወቂ።
ተዋወቅን። በባቢ ጋር ልሂድ። ባቢን አግኝቼው መጣሁ።
ባቢ?
አዎ፣ ወንድ ልጅ አላት። አሁን ከ2 ወር በኋላ 4 ዓመት ይሆነዋል። ምን ነው፣ ሰላም ነው?
አዎ። ወተቱን ስጪ።
ሂሩት በጣም መልካም ሴት ናት።
አውቃለሁ።
መልካም ያልኩ መልኳን አይደለም። አንተ ከዚህ የዘለለ ነገር ማየት እንደማትችል አውቃለሁ።
ማየትማ ችዬ ነበር፣ ግን የትላንት ማንነቴ አሁን ላይ እንቅፋት ሆኖብኛል።
ሂሩት ስለ አንተ አውርታ አትጠግብም። ካላጋነንኩት ከራሷ በላይ ትወድሃለች።
አውቃለሁ። እመኚኝ አትመኚኝ ባላቅም እኔም ካለሷ ህይወት ያለ አይመስለኝም። ማክዳ እመኚኝ፣ የትላንትናው መጥፎ ህይወቴ ዛሬ ላይ የለም።
የኔ ጠባሳ ግን አሁንም አለ።
በእኔ የተነሳ ህይወትሽ መበላሸቱን አውቃለሁ። አዎ፣ በእኔ ምክንያት ነው ሴተኛ አዳሪ ሆነሽ ኑሮሽን እየገፋሽ የነበረው። ግን እመኚኝ፣ ከዚህ በኋላ አንቺን ለመካስ ዝግጁ ነኝ። ብቻ አንቺ ይቅር በይኝ።
እስካሁን እኮ ስለ ባቢ ምንም አላወራህም።
ልጄን ገና ሳየው ነበረ የመሆነው ነገር የጠፋኝ። ደግሞ እኮ በጣም የሚያሳሳና ቆንጆ ልጅ ሆኗል።
ግን እኮ የዛሬ 4 ዓመት አካባቢ እንድገለው ብር ከፍለኸኝ ነበር።
በፈጠረሽ ማክዳ፣ ስህተቴን እያስታወሽ ልቤን አትስበሪው።
እንዲህ የሚሰበር ልብ እንዳለህ ማየቴ አንድ ነገር ነው።
ይቅር በይኝ። አውቃለሁ ጥፋቴ በይቅርታ ብቻ የሚሽር እንዳልሆነ አውቃለሁ። ግን በእኔ የተነሳ ለሆንሽው ነገር ሁሉ ይቅርታሽን ስጭኝ እባክሽ።
እናቴ እርጉዝ መሆኔን እንዳወቀች ተዋርደሽ አዋረድሽኝ ብላ ጎዳና ላይ አውጥታ ጣለችኝ። እኔና በሆዴ የነበረው ልጅ ምን ያህል እንደተሰቃየን አታውቅም።
እባክሽ ያንን እንርሳውና ስለ ወደፊቱ እናውራ።
ፈርተሃል አይደል? ለሂሩት ሁሉን ነገር እንዳልነግራት ፈርተሃል።
ለምን እፈራለሁ? ይህ ሁሉ የሆነው እኮ እሷን ከማግባቴ በፊት ነው።
እሷን ከማግባት በፊት የሌላ ሴት ህይወት ማበላሸትህ ምንም አይመስላትም እያልክ ነው?
ከዚህ በኋላ ህይወታችሁ አይበላሽም። ለአንቺም ለልጄም የሚያስፈልገውን ነገር ሁሉ አደርጋለሁ። ግን እዚህ ቤት አይደለም፣ ሌላ ቤት እከራይላችኋለሁ።
እስከ መቼ ደብቃት ልትቆይ ነው?
አልደብቃት፣ ግን አሁን አልነግራትም።
ለምን? አንድ ሚስት የባሏን የድሮ ህይወት ማወቅ የለባትም እያልክ ነው?
ሚስጥር ባደርገውም እኮ አንድ ቀን መውጣቱ አይቀርም።
እውነት ግን ያ ድሮ የማላውቀው ደመቀ ነው ፊቴ ቆሞ ያለው።
ሰው እኮ በጊዜ ሂደት ይቀየራል። ይቅርታ ደግሞ ያደፈን ልብ ጻዳ ያደርጋል።
እውነት ልብ ለሌሎቹ የጸዳ ከሆነ እኔ ለአንተ ይቅርታ ማድረግ አይከብደኝም።
አንቺን ካየው ጀምሮ ምን ያህል የጭንቅ ቀንና ሌሊቶችን እንዳሳለፍኩ እኔ ነኝ የማውቀው። እውነት ነው። በእርግጥ ልፈልግሽ አልሞከርኩም፣ ግን እባክሽ ውስጤን ጸጸት እየጎዳው ነበረ።
ከልብ ነው እያወራህ ያለኸው?
ውስጤ ያለውን እውነት ከፍቼ ባሳይሽ ምንኛ ደስ ባለኝ ነበር።
እኔ ግን የትላንቱ ጤፍ የሚቆላው አንደበት ነው የሚታየኝ።
እይታሽ መሳሳቱን ብነግርሽ ደስ ይለኛል። ለማንኛውም ብቻሽን ልተውሽ፣ ግን ይቅርታ።
ለምንድን ነው ታዲያ ልቤ በጥርጣሬ የተሞላው?
ቆይ ምንድን ነው የሆንከው? ምንድን ነው የሆንከው?
አረ ምንም።
ስራ ቦታ ችግር አለ?
አረ በፍጹም።
ሌሊት እንቅልፍ የለህም፣ ቀንም እንዲሁ ቆዝመህ ነው የምትውለው። ምንድን ነው የተፈጠረው?
ምንም አልሆንኩም አልኩሽ እኮ ውዴ።
አልመሰለኝም። ከዛ ወርክሾፕ ከመጣ በኋላ ጸባዩ ሁሉ ተቀያይሯል።
ምን ማለት ነው?
አላውቅም፣ ግን ልክ አይደለህም።
ብቻ በሌላ ሴት እየጠረጠርሽኝ ባልሆነ።
እንደዛ አይነት እንኳን ርካሽ ሰው እንዳልሆንክ አውቃለሁ።
እኮ። ታዲያ ለምን እንደዛ አልሽኝ?
ስማ፣ ከዚህ በላይ ሌላ ነገር ደግሞ እንዳልቀባጠር የምትፈልግ ከሆነ አሁኑን የተፈጠረውን ነገር እንድትነግረኝ እፈልጋለሁ።
እባክሽ ሂሩቴ፣ ሁሉም ነገር በአጭር ጊዜ ውስጥ እንደሚስተካከል ቃል እገባልሻለሁ። እሺ?
እንዴት ነው ነገሩ? ቆይ መጀመሪያ የሆንከውን ነገር ማወቅ የለብኝም?
ለምን አታምኘኝም? በቃ ምንም ነገር አልሆንኩም አልኩሽ እኮ።
መደባበቅ ተጀመረ ማለት ነው። በጣም ጥሩ። እንግዲህ እንደሚያዛልቅህ እናያለን። የሆነ የደበቀኝ ነገር እንዳለ ይሰማኛል።
ቆይ ግን ባልሽን ምን ያህል ታምኚዋለሽ?
ማለት?
ማለቴ ከሴት ጋር የሚያጠራጥር ነገር አይተሽበት ታውቂያለሽ ወይ ማለቴ ነው።
ደሜ በፍጹም እንደዚህ አይነት ሰው አይደለም።
እኔ ነው አላልኩም፣ ግን አዲስ አመል ሲያመጡ ለምን ብሎ መጠራጠሩ አይከፋም።
ባሌን ከራሴ በላይ አምነዋለሁ። እመኚኝ፣ ጉዳዩ የሴት አይደለም። በጣም እርግጠኛ ነኝ።
ስላለፈው ህይወቱ ነግሮሽ ያውቃል?
አላውቅም።
ለምን?
ስለማይጠቅመኝ።
አንዳንዴ አይጠቅመንም የምንላቸው ነገሮች ናቸው ኋላ መጥተው የሚጎዱን።
አሁንም ቢሆን ያለፈ ህይወቱ ሊጎዳው የሚችለው ራሱን እንጂ እኔን አይደለም። ቆይ ግን አንቺ ለምንድን ነው ዛሬ ስላለፈ ህይወቱ እንድጠይቀው ደጋግመሽ የምትገፋፊኝ?
እኔ አልገፋፋውሽም። ማወቅሽ አይከፋም ነው ያልኩት።
ሊነግረኝ አልፈለገም እንጂ የሆነ የሚጸጽተው ነገር እንዳለ ይሰማኛል።
ስለዚህ እሱን ነው በደንብ ማወቅ ያለብሽ። ምክንያቱም ጸጸቱ ከየት መጣ?
ግምቴን እኮ ነው እያወራሁሽ ያለሁት።
የብዙ እውነቶች መነሻ ደግሞ ግምት ነው።
እኔ ማክዳ ዛሬ ንግግርሽ ምንም እየገባኝ አይደለም።
እኔስ ገብቶኝ ነው የማወራው ብለሽ ነው? አይዞሽ፣ አትጨነቂ፣ ሁሉም ነገር ይስተካከላል። እኔ አንተም ብሆን እውነቱን ፊት ለፊት እጋፈጣለሁ እንጂ ብርጭቆ ውስጥ አልደበቅም ነበር።
ቆይ ከኔ ምንድን ነው የምትፈልጊው? ቤቱን እከራይልሻለሁ አልኩሽ አይደል እንዴ? ለሁለታችሁም ደግሞ ተቆራጭ አደርግልሻለሁ። ቆይ ከኔ የምትፈልጊው ምንድን ነው? አልገባኝም።
ከዛስ እኔና ልጅህን ተከራይተህ ቤት አስቀመጥከን። ምንም እንዳልተፈጠረ ከሚስት ጋር ልትኖር ነው?
ቆይ እሱ አንቺን ምን ያስጨንቅሻል?
ሂሩት በጣም ተጨንቃለች። አልታወቀህም እንጂ አንተም ጭንቀት ውስጥ ነው ያለኸው።
እንዴት ብዬ ነው በእኔ የተነሳ የአንዲት ሴት ህይወት ተበላሽቷል የምላት?
እሱንማ እኮ ልታስተካክለው ነው።
ድንገት ተነስቼ እንዴት ነው ልጅ አለኝ የምላት?
ከትዳር በፊት ስለሆነ አያሳስብም።
አንቺ መሆንሽን ስታውቅ ምን ትለኛለች? ደግሞ ታሪክሽን ነግረሻታል አይደል? እና በእኔ የተነሳ ገላሽን እየሸጥሽ እንደምትኖሪ ስታውቅ ያለፈ ታሪኩ ነው ብላ ዝም የምትለኝ ይመስልሻል?
እኔስ ባለ ህይወቷ ይቅር ብዬ የለ?
በፍጹም አላደርገውም።
እንግዲያውስ አንተ ካላደረገው እኔ አደርገዋለሁ።
አብደሽ መሆን አለበት። አታደርጊውም። ቆይ ምን ማለት ነው? ባልሽ የቀድሞ ህይወቴን አበላሽቶታል ብለሽ ልትያት ነው? ምን አይነት በቀል ነው ይሄ?
ነበር እላታለሁ። ነበር ደግሞ የአሁን ያህል ጉዳት የለውም አይደል እንዴ?
እባክሽ አትለፍልፊ። አዎ አጥፍቻለሁ። ይኸው ይኸው እየተቀጣው ነው።
ህሊናህ ነው እንጂ እየቀጣህ ያለው እኔ ይቅር ብያለሁ። ከህሊናህ ጋር ደግሞ ለመታረቅ እውነቱን ለሂሩት መናገር አለብህ።
አይሆንም፣ ትጠላኛለች። ይህንን ነገር ከነገርኳት አይደለም አብራኝ ለመኖር አይኔን ለማየት እንኳን አትደፍርም።
ይህን በምን አወክ?
ሂሩቴን አታውቂያትም። በፍቅር የተሞላ ልብ ብቻ ሳይሆን በቀላሉ የሚሰበር ልብ ነው ያላት።
እንግዲያውስ ይበልጥ ልቧ የሚሰበረው ይሄንን ነገር ሚስጥር አድርገኸው ከሶስተኛ ወገን ከሰማች ነው።
እባክሽን ማክዳ፣ ከኔ ጋር ክርክሩን ተይና ያቀረብኩልሽን ነገር ተቀብለሽ ይህንን ቤት ለቀሽ ውጪ።
እንግዲያውስ ልንገርህ፣ አልወጣም፣ የትም አልሄድም። እዚሁ ተፋጠን እንኖራታለን። እሺ። መጽሐፍ ማንበብ ትወጃለሽ እንዴ?
ብዙ አንባቢ ነኝ ባልልም አልጠላም። እኔ የምልሽ ሰሞኑን ግን ምን ሆነሻል? ያሳቅሽ፣ ጨዋታሽ፣ ሁሉ ነገር ጠፍቷል። በሰላም ነው?
የልጅ አባት መጥቷል።
ምን? ይሄ እኮ ታዲያ በጣም ደስ የሚል ነገር ነው።
ሚስት አለው።
እና እሱን ያስጨነቀሽ ወይስ አሁንም ለሱ ስሜት አለሽ?
አረ በጭራሽ፣ እስከነ መፈጠሩ ስረስቼው አልነበረ። ግን ለሚስቱ ሳይነግራት እኔና ልጄን ቤት ተከራይቶ ሊያስቀምጠን አስቧል።
ማለት ተጸጽቶ ነው?
ሲያየኝ ልቡ ተሰብሯል።
ታዲያ እኮ በጣም አሪፍ ነገር ነው። የሰው ልጅ እኮ ከስህተትህ እንኳን ተመለስክ እንጂ ለምን ተሰራህ እኮ አይባልም።
እና በይቅርታ አምናለሁ እያልሽ ነው?
ሰው አይደለሁ እንዴ? ለምንድን ነው የማላምነው?
አንቺ በሚስቱ ቦታ ብትሆኚ ይህን ታደርጊዋለሽ?
ለምን አይደለውም? ይቅርታ የሚለው ቃል እንኳን የመጣው ይቅር ከሚለው አይደለም እንዴ? እሱ ይህን ሁሉ አመት ሙሉ ጸጸቱን የተሸከመው እያለ እኔ አራት ቃል እንዴት ይከብደኛል?
እንደ ቃላው ቅለት ቢሆን ኖሮማ ከዓለማችን ላይ ጥላቻ ጠፍቶ ፍቅር ብቻ ይነግስ ነበረ።
ለነገሩ እኔም ጭንቀት እንደሌለበት ሰው ብዙ አወራው መሰለኝ። ሰሞኑን የደሜ ነገር በጣም ነው ሰላሜን የነሳኝ።
አይዞሽ፣ ጭንቀት የሚባል ነገር ከአንቺ ጋር አይኖርም።
ምን አንዳንዴ እንደ ነብይ የሚያደርግሻል እንዴ?
እውነቴን ነው። ሁሉም ነገሮች ቦታ ቦታቸውን ይይዛሉ፣ ይስተካከላሉ።
ለምን እንደዚህ እንዳልሽ አልገባኝም፣ ግን ተስፋ አደርጋለሁ። እሺ፣ እየጠበኩ ነው፣ ንገረኛ።
ይኸውልሽ ይህንን ነገር ስነግርሽ እንደምትተይኝ አውቃለሁ። በእርግጥ ላትተይኝም ትችያለሽ።
ዳኝነቱን ለእኔ ትተህ የሆንከውን ነገር ትነግረኝ።
እኔ በእርግጥ እኮ ያለፈ ታሪክ
አንተ ምን? ያለፈ ነገሩን ተወውና ከቆምክበት ቀጥል። አንተ ምን?
እኔ
ልጅ አለው።
ምን? አልገባኝም። አንቺ እንዴት አወቅሽ?
አሁን ሁሉንም ነገር ስለምነግርሽ አንቺም ታውቂዋለሽ።
እባክሽ እባክሽ ይቅር በይኝ፣ እባክሽን ይቅር በይኝ።
እኔ ምን አረከኝ?
ቢያንስ ስላለፈው ህይወቴ ልነግርሽ ይገባ ነበር። ጥሩ ሰው አልነበርኩም። ከማክዳ ውጪ የብዙ ሴቶችን ህይወት አበላሽቻለሁ።
ግን አሁን ላይ ተለውጠሃል። ዋናው ደግሞ እሱ ነው። ግን ልትነግረኝ ትችል ነበር አይደል?
ፈራው፣ የማጣሽ መስሎኝ ፈራው። አሁን እራሱ የደፈርኩት ማክዳ ስለነገረችሽ ነው።
በቃሌ ስለተገኘሽ አመሰግናለሁ። በእርግጥ ትላንት ሊያስተምረን እንጂ ሊጎዳን አይገባም ነበር።
እና አሁን ልትሄጂ ነው?
ባልሽ ያልጨረሰው ፍቅር አለ መሰለኝ። አንቺና ልጅሽን ተከራይቼ ላስቀምጥ እያለ ነው።
ጣውንቴንማ እዚሁ ሆና ነው የምከታተላት። ባብዬም ሁለት እናት ይኖረዋል። እባክሽ የትም አትሄጂ።
ባልሽስ ምን ሊሆን?
እኔ ከልጄ ባርቅ ደስ ይለኛል። አንቺም እኮ እዚህ ሆነሽ ብረዳሽ ደስ ይለኛል።
እንደዚህ የክፋት የጥላቻን መንገድ ትተን ባልተሄደበት ብንሄድ ዓለም ምን ያህል ውብ በሆነች።